በዛሬው እንደተለመደው እንግዲህ በዛሬው ቀን የማህበራዊ ጉዳዮችን በስፋት እንዳስሳለን። በተለይ የተመረጡ ርዕሰ ጉዳዮች ላይ ትኩረት እናደርጋለን። ሁለት ጉዳዮችን ነው ለዛሬ መርጠን መረጃዎችን የምናደርሰው። እንግዲህ እንደምታውቁት በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የዘመቻ ለህብረ ብሔራዊ አንድነት በታላላቅ ስኬቶች ታጅቦ በተለያየ መልኩ እየተፈጸመ ነው የሚገኘው። ሁለንተናዊ የዜጎችም ድጋፍ አሁንም እንደቀጠለ ነው። በተለያየ መልኩ ዜጎች ድጋፋቸውን እየሰጡ በሁሉም ግንባሮች ላይ እየተሳተፉ የተለያየ አስተዋጽኦአቸውን እያበረከቱ እንደሆነ ይታወቃል። እንግዲህ ከዚህ ጋር በተገናኘ እንደ ሀገር የጀመርነውን የህልውና የማስጠበቅ ዘመቻና ተልእኮ በራሳቸው አጀንዳ በመመራት በተሳሳተ መልኩ የተለያየ ትርጉሞችን እየሰጡ ዜጎችን ለማደናገር፣ ዓለም አቀፉ ማህበረሰብ ኢትዮጵያ እያካሄደች የምትገኘውን የህልውና ዘመቻ በተሳሳተ መልኩ እንዲረዳው ለማድረግ ብዙ ጥረቶችን የሚያደርጉ የተለያዩ የውጭ ሚዲያዎችን እንግዲህ እስከዛሬ ስንታዘብ ቆይተናል። እነዚህ እንግዲህ የውጭ መገናኛ ብዙኃን በተለያየ መልኩ ሀሰተኛ መረጃዎችን ሲያሰራጩ፣ ርዕሰ ጉዳዮችና አጀንዳዎችንም እየመዘዙ ዓለምን ለማደናገር የሚሞክሩባቸውን ጉዳዮች ተመልክተናል። ይሄ እንግዲህ የተቃጣብንን አደጋ በአጠቃላይ በሌላ መልኩ ለመሳልም የሚያደርጉት ጥረት መሆኑን በግልጽ መመልከት ይቻላል። እንግዲህ ለዛሬ እስቲ የተወሰኑትን ለአብነት እናንሳና እነዚህ ርዕሰ ጉዳዮች በተለይ ምን ያህል በዓለም አቀፉ ማህበረሰብ ዘንድ የተሳሳተ ግንዛቤ እንዲኖራቸው ለማድረግ እነዚህ ዓለም አቀፍ የውጭ መገናኛ ብዙኃን ምን ያህል ጥረት ሲያደርጉ እንደነበረ እንመለከታለን። አንደኛው ጉዳይ እንግዲህ በስፋት ሲነሳ የነበረው የሰብአዊ ድጋፍን በተመለከተ ነው። በተለይ ወደ ትግራይ ክልል እንዲገባ እየተደረገ የቆየውን የሰብአዊ ድጋፍን በተመለከተ ዓለም የተሳሳተ ግንዛቤ እንዲይዝ ለማድረግ እነዚህ የውጭ መገናኛ ብዙኃን የተለያየ ጥረትን ሲያደርጉ እንደቆዩ ይታወቃል። እንግዲህ መንግስት የእርዳታ ሰብአዊ ድጋፎችን እያደረገ የሚገኘውን፣ በተለያየ መልኩ እያደረገ የሚገኘውን ጥረት ወደ ጎን በመተው ነው ለህዝቡ ለማመቻቸት የሚሞክራቸው የተለያዩ ድጋፎች መኖራቸውን እንግዲህ ከዚህ በፊት በነበረን ቆይታ በነበረን ገለጻ ላይ እኛም በቁጥር አስደግፈን ተጨባጭ መረጃዎችን ለህዝቡ ስናደርስ ቆይተናል። እነዛን ወደ ጎን በማድረግ ነው እንግዲህ በተለይ በአሸባሪ ቡድን እንደዚሁም በአማራና በአፋር ክልሎች ላይ በተለይ የፈጸመው ወረራ ይታወቃል። ይሄ የአሸባሪ ቡድን በፈጸማቸው ወረራዎች ምክንያት ወደ ትግራይ ክልል ሊገባ ይችሉ የነበረው የተለያዩ ሰብአዊ ድጋፎችን በማስተጓጎል ምን ያህል ጥፋት ሲፈጽም እንደነበረ እነዚህ መገናኛ ብዙኃን ሲያነሱት አንሰማም። በሌላ መልኩ እንግዲህ አሁንም ደግሞ በመሬትም በአየርም የተለያዩ ሰብአዊ ድጋፎች ወደ ትግራይ ክልል እንዲገቡ እየተደረገ ነው የሚገኘው። ነገር ግን ታዝባችሁ ከሆነ እናንተም ተመልክታችሁታል ብዬ አስባለሁኝ። መላ ኢትዮጵያውያንም ይህንን ጉዳይ ይመለከቱታል። ይህንን እውነታ፣ መሬት ላይ ያለውን እውነታ፣ መንግስት እያደረገ ያለውን ጥረትና የድጋፍ ሂደቱ እንዲቀጥል ለማድረግ እያደረገ ያለውን እንቅስቃሴ እነዚህ ዓለም አቀፍ መገናኛ ብዙኃን ሽፋን ሲሰጡት ሲዘግቡት አንመለከትም። ከዛ ባለፈ እንግዲህ በአፋር እና በአማራ ክልሎች ውስጥ እንግዲህ በተለያየ መልኩ እኛም ለማስረዳት እየሞከርን እንደምንገኘው በዚህ ወራሪ አሸባሪ ቡድን ምክንያት የደረሰው ጥፋት እጅግ ጥልቅ እንደሆነ ይታወቃል። የሞት አደጋዎቹን፣ የመፈናቀሉን፣ አስገድዶ መድፈሩ፣ በጣም አሰቃቂ የሆኑ ጥፋቶች በአማራና በአፋር ክልሎች ህዝቦች ላይ የደረሱ እንደሆነ ይታወቃል። ይህንን ግን እነዚህ መገናኛ ብዙኃን ሲዘግቡት አንመለከትም፣ ሽፋን ሲሰጡት አንመለከትም። እንግዲህ አንድም ለመስማት ፍላጎቱ ስለሌላቸው፣ አለበለዚያም ደግሞ አጀንዳቸው ሌላ መሆኑን በግልጽ እያሳዩ መምጣታቸውን ነው እንግዲህ ከነዚህ ሁነቶች የምንመለከተው። እነዚህ ሚሊዮኖች የተፈናቀሉበትን፣ በጣም በርካቶች በዚህ አሸባሪ ቡድን ምክንያት ህይወታቸው ማለፉን፣ ብዙዎች እህቶቻችን የአስገድዶ መድፈር ሰለባ መሆናቸውን በተለያየ መንገድ ለማንሳት መንግስትን በተጨባጭ ሁኔታዎች አስደግፎ ከነዚሁ ጉዳቱ ከደረሰባቸው ዜጎችም አፍ ጭምር እየወጣ የሚገኙ የተለያዩ መረጃዎች አሉ። ነገር ግን እነዚህ ዓለም አቀፍ የውጭ መገናኛ ብዙኃን ትኩረት አለመስጠታቸው እንደ ህዝብ፣ እንደ ኢትዮጵያዊም እንደ መንግስትም በእጅጉ የሚያስተዛዝብ ጉዳይ መሆኑን መመልከት ይቻላል። በዚህ ላይ እንግዲህ ሌላው አንደኛው ትርክት እነዚህ የውጭ መገናኛ ብዙኃን እስካሁን ሲያቀነቅኑት የቆየው ላለፈው አንድ ዓመት genocide የሚለውን ጉዳይ ነው። እንግዲህ ይህንን ሀሳብ እነዚህ የውጭ መገናኛ ብዙኃን በተለያየ መልኩ ሲያራግቡት ቆይተዋል። ከዚህ በፊት እንግዲህ ሲኤንኤን ይህንን አጀንዳ በተለያየ መልኩ ሲዘግበው እንደነበረ የምታስታውሱት ጉዳይ ነው። አሁንም ደግሞ መንግስት በደረሰው መረጃ መሰረት ጄኖሳይድ የሚለውን ሀሳብና የተሳሳተ ትርክት ለዓለም ዳግም ለማስተጋባት ለማራገብም ጭምር የተለያዩ ጥረቶችን እያደረገ እንደሆነ መረጃው ደርሷል። እንግዲህ ይህ ጄኖሳይድ የሚለው ትርክት ፍጹም ሀሰት መሆኑን ደግሞ በተጨባጭ በስፍራው የተደረጉ ጥናቶች፣ ምልከታዎች፣ የሰብአዊ መብት ጥናቶች፣ የሰብአዊ መብት ጥሰት ተፈጽሟል አልተፈጸመም በሚል የተካሄዱ በተባበሩት መንግስታት ድርጅት ጭምር በጥምረት የተከናወነውን ጥናት እዚህ ላይ ማንሳት ይቻላል። ጄኖሳይድ የሚለው ሀሳብ ትርክት ፍጹም ሀሰት መሆኑን ይሄ ጥናት በተግባር ያረጋገጠ መሆኑን ማስታወስ ያስፈልጋል። ይሄ ጉዳይ እንግዲህ የፖለቲካ አጀንዳ ማስፈጸሚያ መሆኑን ከጥቂት ቀናት በፊት የተመለከትነው አንድ ሁነት ደግሞ ይበልጥ ግልጽ አድርጎታል በሚል እዚህ ላይ ማንሳት ይኖርብናል። እንግዲህ ከጥቂት ቀናት በፊት በአሜሪካ ኮንግረስ በነበረው አንድ ስብሰባ ላይ አንድ ምልከታ ላይ እንደተነሳው አሁን የሀገሪቱ መንግስት ጄኖሳይድ የሚለውን አጀንዳ ለጊዜው አያቀነቅነውም የሚል ሀሳብ ተነስቶበት ነበር በዚህ የኮንግረስ ስብሰባ ላይ። ይሄ እንግዲህ በግልጽ የሚያሳየው ጉዳዩ እውነትን ከመፈለግ ለእውነት ከመቆም ይልቅ የፖለቲካ አጀንዳ ማስፈጸሚያ መሆኑን እና ኢትዮጵያ ላይ በተለያየ መልኩ ጫና ለማሳደር የሚሞክሩ አካላት እየተጠቀሙበት ያለ የተሳሳተ ትርክት መሆኑን በግልጽ መመልከት የሚያስችል ሁነት ነው። እንግዲህ አንዱ እዚህ ላይ መነሳት ያለበት ጉዳይ ቀደም ሲል ሳነሳውም እንደነበረው ከሰብአዊ ድጋፎች ጋር በተገናኘ በአማራና በአፋር ክልሎች ላይ እንግዲህ በዚህ በወራሪው የጥፋት ኃይል ምክንያት በጣም ብዙ ዜጎች ላይ እየደረሰ የሚገኘውን ሰብአዊ ጥሰት፣ እየደረሰ የሚገኘውን ሁለንተናዊ ቀውስ እነዚህ ሚዲያዎች ሊዘግቡት ሀገራቱም ጭምር ጆሮ ዳባ ልበስ ብለው እያለፉት መሆኑን እንግዲህ አንዱ ማንሳት የሚገባን እውነት ነው። እንግዲህ እውነትን ላለማየት የቆረጠ ዓይን ካለ በተለያየ መልኩ እውነትን ለማስረዳት የሚደረጉ ጥረቶችም ዋጋ እንደማይኖራቸው እዚህ ላይ መገንዘብ ያስፈልጋል። አንዱ እዚህ ላይ ላነሳላችሁ የምፈልገው ጉዳይ ሲኤንኤን እንግዲህ የሁመራ ማሳክር ብሎ ከዚህ በፊት የተለያዩ ዘገባዎችን ሲያወጣ እንደነበረ ታስታውሳላችሁ። ከዛ ባለፈ ደግሞ ቢቢሲና ሮይተርስም ጭምር የተለያዩ ዘገባዎችን ከዚህ ጉዳይ ጋር ተያያዥነት ያላቸውን ሀሳቦች ሲያነሳ እንደነበረ ይታወቃል። አሁን ላይ እንግዲህ ኢትዮጵያ ውስጥ ያለውን ነባራዊ ሁኔታ ካለመረዳት፣ የኢትዮጵያን ውቅር ካለማወቅ ጭምር፣ ማህበረሰቡ የኖረበትን ታሪኳንም ጭምር ካለማወቅ የተሳሳቱ ዘገባዎች አሁንም መውጣታቸውን ቀጥለዋል። ይህንን ያነሳሁት ያለ ምክንያት አይደለም። ትላንትና የተፈጠረውን ሁነት ለማስታወስ ነው። ለአብነት እንግዲህ ትላንትና የትምህርት ሚኒስቴር የዘማች ቤተሰቦችን ሰብል ለመሰብሰብ በማህበራዊ አገልግሎትም ጭምር ተማሪዎች ተሳታፊ እንዲሆኑ ለማድረግ ለተወሰኑ ቀናት የሁለተኛ ደረጃ ተማሪዎች ትምህርት እንዲያቆሙ ለማድረግ መወሰኑንና በተለያዩ ማህበራዊ ግልጋሎቶች ላይ እንዲሳተፉ እነዚሁ ተማሪዎች ለማድረግ መወሰኑን ያሳለፈበትን መግለጫ ታስታውሳላችሁ። ይህንን መግለጫ እንግዲህ ቢቢሲ የዘገበበት መንገድ ደግሞ መንግስት ተማሪዎችን ለጦርነቱ ማቀጣጠያነት ለመጠቀም ትምህርት ለማቆም ወስኗል በሚል ነው። ፍጹም የተሳሳተ መንገድን በመከተል ይህንን መረጃ ለዓለም እያሰራጨ የሚገኘውና ይሄ እንግዲህ ቀደም ሲል ሳነሳቸው ከነበሩት ጉዳዮች ጋር ቀጥተኛ ግንኙነት ያለው ነው። ስለ ኢትዮጵያ አለማወቅ፣ ኢትዮጵያዊነት ውቅሩ ምንድን ነው የሚለውን፣ ባህላችን ምንድን ነው የሚለውን ካለማወቅ የመነጨ የተሳሳተ ግንዛቤ መሆኑን እንግዲህ እዚህ ላይ ማንሳት ያስፈልጋል። በሀገራችን እንደምታውቁት ሰብል ሲደርስ በተለይ በገጠር አካባቢዎች ላይ ትምህርት ቤቶች ለጥቂት ቀናት ተዘግተው ማህበራዊ አገልግሎት እንዲሰጡ ተማሪዎች ወደ እርሻ ሰብሎች በመሄድ አርሶ አደሩን ሲያግዙ አሁን የመጀመሪያው አይደለም፣ ለአስርተ ዓመታት የቆየ ነው። እንደውም ታሪክ መዝገብ እንደሚያሳየን ከሆነ ዘመናዊ ትምህርት ከመጀመሩም በፊት በባህላዊ ትምህርት ስርዓት ጊዜም ጭምር ይሄ ሁነት የኖረ የባህላችን አንዱ አካል ነው። የኢትዮጵያ የማንነታችን አንድ አካል ነው። መረዳዳታችንን የምንገልጽበት አንዱ መንገድ ይሄ ነው። በገጠር አካባቢዎች ላይ በስፋት ሲሰራበት የቆየ ጉዳይ መሆኑን እንግዲህ ማንም ኢትዮጵያዊ የሚገነዘበው ጉዳይ ነው። ተማሪዎች በተለይም ደግሞ ማህበራዊ አገልግሎትን፣ ህብረተሰባቸውን ማገዝ የሚለውን ሀሳብ እንዲማሩ የሚደረግበት፣ ከቀለም ትምህርትን ባሻገር ስለ በጎ አገልግሎትን፣ በጎ ፈቃደኝነትን እንዲማሩ የሚደረግበት፣ ከህብረተሰቡ ጋር አብሮ መኖርን፣ ኃላፊነት መውሰድን የሚማሩበትና የሚገነዘቡበት አንዱ መንገድ ሆኖ ነው እንግዲህ በታሪካችን የቀጠለው። ይህንን ጉዳይ ነው እንግዲህ ሲኤንኤን አዲስ እንደተሰማ ጉዳይ አድርጎ በተለይ አሁን ሀገራችን ካለችበት የህልውና ጦርነት ጋር በማያያዝ ለጦርነቱ ማቀጣጠያነት ነው መንግስት የተጠቀመበት በሚል ፍጹም የተሳሳተ ትርክትን እንዲይዝ ያደረገው ማለት ነው። አሁን እንግዲህ ትላንትና በሚኒስቴር መስሪያ ቤቱ በኩል በክልሎች አስተባባሪነት ጭምር በተቀናጀ መልኩ በመላ ሀገሪቱ እንዲከናወን መደረጉ ብቻ ነው ለየት ባለ መልኩ ሊነሳ የሚችለው። ነገር ግን ይሄ ቀደም ሲልም ከዚህ ወደ አንድ ወር አካባቢ በኦሮሚያ ክልል ላይ ሲፈጸም የቆየ ጉዳይ መሆኑንም እዚህ ላይ ማንሳት ያስፈልጋል። አዲስ ጉዳይ እንዳልሆነ ጭምር እንዲረዳ ማለት ነው ህብረተሰቡ። ታዲያ ይህንን የኖረ ትርክታችንን ነው እንግዲህ ቢቢሲ በተለየ መልኩ ዓለምን ለማሳሳት እየተጠቀመበት የሚገኘውና እንግዲህ እንደ ሀገር ራሳችንን እንቻል በሚል የተለያዩ ሀሳቦች ሲነሱ ቆይተዋል። በመንግስት በኩል በኢኮኖሚ ጉዳይ፣ በፖለቲካው፣ በተለያየ መልኩ በማህበራዊ እንደ ሀገር ራሳችንን እንቻል ስንል አንዱ ራሳችንን የምንችልበት መንገድ የመረጃ ነጻነት ነው። ይህንን የመረጃ ነጻነት ለማምጣት ደግሞ የሀገር ውስጥ መገናኛ ብዙኃን ትክክለኛውን እውነተኛውን ዘገባ ለዓለም እንዲደርስ በማድረግ በኩል ትልቅ ሚና መጫወት ይኖርባቸዋል የሚለውን ሀሳብ እዚህ ላይ ማንጸባረቅ ያስፈልጋል። ትክክለኛ ኢትዮጵያዊ ባህላችን፣ ማንነታችን ምንድን ነው የሚለውን ዓለም እንዲረዳ በማድረግ በተለይ ዓለም አቀፉ ማህበረሰብ ስለ ኢትዮጵያዊነትና ስለ ኢትዮጵያውያን የተሳሳተ ግንዛቤ እንዲኖረው ለማድረግ መገናኛ ብዙኃን በተለይ ሀገር ውስጥ መገናኛ ብዙኃን ትልቅ ኃላፊነት አለባቸው። ከዚህ በፊት የመረጃ ትክክለኛ ምንጮቻችን እነዚህ የውጭ ሚዲያዎች ናቸው፣ እነሱ ብቻ ናቸው የሚለውና እነሱ እንደ ማመሳከሪያነት የመጠቀሙ ነገር አሁን ላይ የተዛባ አመለካከት መሆኑን በተግባርም እኛም እየተመለከትነው ነው እና የሀገር ውስጥ መገናኛ ብዙኃን በዚህ ጉዳይ ላይ ትልቅ ኃላፊነት እንዳለባቸው እዚህ ላይ አጽንኦት መስጠት ያስፈልጋል። ሌላው በዛሬው በሁለተኛነት የምናነሳው ጉዳይ እንግዲህ የዳያስፖራ ንቅናቄን በተመለከተ ነው። እንደምታውቁት እንግዲህ ባለፉት ሳምንታት በስፋት ዓለም ቆም ብሎ እንዲያስብ ያደረጉ የኢትዮጵያና ትውልደ ኢትዮጵያውያን በመላው ዓለም የሚገኙ ኢትዮጵያና ትውልደ ኢትዮጵያውያን ስለ ሀገራቸው እውነት ዓለም እንዲረዳ ለማድረግ የተለያዩ ንቅናቄዎችን ሲያደርጉ ቆይተዋል። በየአደባባዮቹ እየወጡም የኢትዮጵያን እውነት ሲያስተጋቡ ቆይተዋል። ይሄ እጅግ የሚያስመሰግናቸው ትልቅ ተጋድሎ ያደረጉበትም አንዱ መድረክ መሆኑን እንግዲህ እኛም ስናነሳ ቆይተናል። መንግስትም ለዚህ ትልቅ ምስጋናውን ሲያቀርብም ቆይቷል። ከዛ ባለፈ ደግሞ በአይዞን በሚባለው የድጋፍ ማድረጊያ መንገድም ጭምር ለተፈናቀሉ ወገኖቻቸው፣ ለድጋፍ ለሚያሻቸው ኢትዮጵያውያንና ዜጎች ጭምር ለነሱም በተለያየ መልኩ ድጋፍ ሲያደርጉ ቆይተዋል። አሁንም በተጠናከረ መልኩ በነገራችን ላይ ይሄ የሚያደርጉት ድጋፍ ተጠናክሮ ቀጥሏል። አሁን ደግሞ ከራሱ ከዳያስፖራው በኩል የመጣው አንዱ initiative ወይንም እንደ ንቅናቄ የተወሰደው ጉዳይ ወደ 1 ሚሊዮን የሚሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን አሁን ሀገራቸው ላይ መጥተው ነባራዊ ሁኔታው ኢትዮጵያ ውስጥ ያለው ነባራዊ ሁኔታ ምንድን ነው የሚለውን ለዓለም ማስተጋባት እንዲችሉ የእነሱ ኢትዮጵያ መምጣት በራሱ ትልቅ ትርጉም እንዳለው በመረዳት ይህንን ንቅናቄ ጀምረዋል። Great Ethiopian Homecoming በሚል ኢትዮጵያውያን ወደ ሀገራቸው በመምጣት በተለያየ ጊዜ እናንተም እንዳስተዋላችሁት እንግዲህ የተለያዩ ሀገራት ዓለም አቀፍ ተቋማትም ጭምር ኢትዮጵያ ውስጥ ካለውና አዲስ አበባ ላይ በተለይ ካለው ነባራዊ ሁኔታ ፍጹም ሰላማዊ የሆነውን ሁኔታ ወደ ጎን በመተው ዜጎቻቸው እንዲወጡ ደጋግሞ ደግሞ ደጋግሞ እየወተወቱ መሆኑን መመልከት ይቻላል እና ነገር ግን መሬት ላይ ያለው እውነታ ፍጹም ከሱ የራቀ መሆኑን ለማሳየት እነዚህ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገራቸው በመምጣት ትክክለኛውን ገጽታ የሀገራችንን ገጽታ ለዓለም ለማስተዋወቅ በራሳቸው የጀመሩት ንቅናቄ ነው። ይሄ ፍጹም ደስ የሚያሰኝ ጉዳይ ነው። በጣም እንግዲህ ይህንን ሀሳብ ያመነጩትም ትልቅ ምስጋና ይገባቸዋል። ከዛ ባለፈ ይህንን ሀሳብ መንግስትም በመውሰድ ሀሳቡ እንደ ሀገር ትልቅ ትርጉም ያለው መሆኑንም በመረዳት በመንግስት በኩል አሁን እነዚህ ኢትዮጵያና ትውልደ ኢትዮጵያን በሚቀጥለው አንድ ወር ውስጥ አካባቢ ነው የሚቀጥለው አንድ ወር የሚከበረውን የገና በዓልን ምክንያት በማድረግ ነው እንግዲህ ኢትዮጵያውያኑ ወደ ሀገራቸው እንዲመጡ የሚጠበቀው። በነገራችን ላይ ይሄ ጊዜ የተመረጠበት አንዱ ምክንያትም በውጭው ዓለም ወቅቱ በተለይ ብዙዎች የስራ ፈቃድ ሊያገኙ የሚችሉበት፣ ተማሪዎችም ከትምህርት ረፍት የሚወስዱበት ወቅት ነው እና ይህ ጊዜ ማህበራዊ እንዲሁም ደግሞ ኢኮኖሚያዊ ጉዳዮቻቸውን ፈጽመው ሀገራቸው ላይ የተወሰነ ቆይታ አድርገው ለሀገራቸው ማበርከት የሚችሉትን አበርክተው፣ የተፈናቀሉ ዜጎቻቸውን በሚችሉት አቅም ደግፈው አለን ለሀገራችን የሚለውን መልእክት ደግሞ ለዓለም ካስተላለፉ በኋላ መመለስ የሚችሉበት ጥሩ ጊዜ መሆኑን በመታሰቡና ያህም ነባራዊ ሁኔታው የሚያሳይ በመሆኑ ጭምር ነው ይሄ ወቅት የተመረጠውና ይህንን ለማድረግ የሚያስችል የተለያዩ ዝግጅት በመንግስት በኩል እየተደረገ ነው የሚገኘው። ጉዳዩ የሚመለከታቸው የተለያዩ አካላት ይህንን ሀሳብ በመውሰድ ዲያስፖራ ወደ ሀገሩ ሲመጣ የሚያስፈልገውን ጉዳዮች ለማሟላት፣ የሚቆይበትን፣ እንደዚሁም ደግሞ የተለያዩ ቦታዎችም ላይ ተንቀሳቅሶ ሀገሩን መመልከት እፈልጋለሁም ካለ ያንን ለማድረግ የሚያስችሉ የተለያዩ ቅድመ ዝግጅቶች እየተከናወኑ ነው የሚገኘው። ባለድርሻ አካላት በዚህ ጉዳይ ላይ ቀደም ብለው እቅዶችን በማውጣት ሂደት ላይ ነው የሚገኙት። እነዚህ እቅዶች እንግዲህ ተግባራዊ መሆን በጀመሩበት ወቅት እኛም ለህብረተሰቡ እናሳውቃለን። በምን መልኩ እንዴት አድርጎ ነው ሀገሩን ማገዝ የሚችለው የሚለውንም ለዲያስፖራ የተለያዩ መረጃዎችን ማድረሳችንን እንቀጥላለን። እንግዲህ እኛ ኢትዮጵያውያን ለሀገራችን ለኢትዮጵያ ለምንወዳት ሀገራችን አናንስም በሚል ነው እንግዲህ ይህንን ንቅናቄ የጀመሩት ኢትዮጵያውያንና ትውልደ ኢትዮጵያውያኑ። እንደሚታወቀው ደግሞ አሁን ሀገራችን ለቀጣይ ለዘመናት ሊነገር የሚችል ትልቅ ታሪካዊ ሁነት ላይ ነው የምንገኘው። እንደ ሀገር አሁን ያለንበት ጊዜ ታሪክ ሲዘክረው የሚኖረው ጉዳይ ነው። እንደ ኢትዮጵያውያን አንድ የሆንበትና የጋራ ጠላታችንን ለማስወገድ ተባብረን የቆምንበት ወቅት ነው። ትውልድ ወደፊት ይሄንን ጉዳይ ደግሞ ደጋግሞ ማንሳቱ አይቀርም። ዳያስፖራም የዚህ ታሪክ አካል ለመሆን ነው እንግዲህ ከፍተኛ ንቅናቄ እያሳየ የሚገኘው። ያንን ደግሞ ተነሳሽነቱን ሀገሩ ላይ ሀገሩ መሬት ላይ በመገኘት ለማረጋገጥ ከፍተኛ ፍላጎት እያሳየ ነው የሚገኘው። ከወዲሁ በጣም በርካቶች ሀሳቡን ተቀብለው ዝግጅት እያደረጉ እንደሆነም እናውቃለን። ያንንም ተግባራዊ እንዲሆንና ውጤታማ እንዲሆን ለማድረግ ደግሞ በመንግስት በኩል አስፈላጊ ዝግጅቶች እየተደረጉ መሆኑን በዚያው አጋጣሚ መልእክት ለማስተላለፍ ነው። እንግዲህ ሁሉም በተሰለፈበት ግንባር በተለይ ለሀገሩ ለኢትዮጵያ ሕልውና መከበሯ የሚያበረክተው አስተዋጽኦ እንዲቀጥልም መንግስት በዚያው አጋጣሚ ጥሪውን ያቀርባል። አመሰግናለሁ።